ክለባችን ማንቸስተር ዩናይትድ ሌሊት 8 ሰዓት ከዌስትሃም ጋር ጨዋታውን ያደርጋል። ዛሬ ሁለቱ ፈራሚዎቻችን በአንድ ላይ ሊጫወቱ ይችላሉ። ያው ማቲያስ ከዚህ በፊት ተጫውቷል ከሊድስ ጋር በነበረው ጨዋታ እንደምታስታውሱት፣ ኡስታዝ ነው ያልተጫወተው። ዛሬ ሊጫወት ይችላል ተብሎ ይጠብቃል እና ያው ኡስታዝ የመጀመሪያው ጨዋታ ያደርጋል ተብሎ ይጠብቃል። ልምምድ አድርጓል፣ ጊዜ ነበረው፣ ግን ቋሚም ሊሆን ይችላል፣ ከረፍት በኋላም ሊጀምር ይችላል። እስካሁን ማንቸስተር ዩናይትድ እንደምታውቁት ሁለት ተጫዋች ብቻ ነው ያስፈረመው። እኛም እየጠበቅን ነው። ኦሜር ባራዳ እንዳለው ውስጥ ለውስጥ ነው የተሰራ ያለው ብለው ተናግሯል። ከዚህ በፊት እኔ እንዳይናድባቸው ነው የፈራሁት። ግን ዩናይትድ አሁንም በጥድፊያ ዝውውር ይፈጽማል ብዬ አላስብም። ያው ዳግም ስህተት መስራት አይፈለግም እና እኔ በእርግጥ የማንቸስተር ችግር አሁን በእነዚህ ሁለቱ ልጆች ብቻ ይፈታል ብዬ አላስብም። በዚህ ዝውውር ራሱ ይፈታል ብዬ አላስብም። ከፈርጉሰን መልቀቅ በኋላ ተንከባሎ የመጣ ችግር አሁን በአንድ ዓመት ምናምን በአንድ ዝውውር ችግር ይፈታል ብዬ አላስብም። እኔ ተጫዋች ብቻ በማስፈረምም ይፈታል ብዬ አላስብም። የማንቸስተር ችግር አሁን ብዙ ጊዜ እንጠብቃለን። አሁን ሁለት ተጫዋች ስላስፈረም አሁን ማንቸስተር በቃ ሁሉን ነገር ተአምር ሰርቶ ስኬት በስኬት የሚሆን አድርጋችሁ የምትጠብቁ አሉ። ማንቸስተር እንደዛ አይደለም። በጣም ብዙ ይቀረዋል፣ ብዙ ይቀረዋል። እንደዚህ ዋንጫ ሳያነሳ ብዙ ዓመታትን የቆየ ቡድን በአንዴ ዋንጫ እንዲያነሳ ማድረግ የሚችል ቡድን መስራት አይቻልም። በእርግጥ አንዳንዴ ከፕሮጀክቱ ቀደም ብሎ የሚሳካ አለ፣ ግን ደግሞ አንዳንዴ ደግሞ ያለ ፕሮጀክቱ የሚዘገይም አለ። ግን አሁን በእቅድ መሆን አለበት። ይሄ ሁላ ተጠራቅሞ የመጣ ሰው ችግር ዛሬ አሞሪም በሁለት ዝውውር ችግሩን ይፈታሉ ብዬ አላስብም እና ብዙ ትጠብቃላችሁ አውቃለሁኝ። አሁንም እኔ በጥድፊያ እንደዚህ ልምድ የሌለው አጥቂ መሀልም ምናምን አስፈርሞ ዝም ብሎ እንደ በፊቱ አይነት ተደጋጋሚ ስህተት እንዳይሰራ እፈራለሁ። ያሉትን እንደውም አሁን መሸኘቱ ላይም ራሱ ትኩረት ማድረግ ያሉትን ግን እንደ ቡድን ምን ማድረግ እንደፈለጉ የሚችል ሀሳብ ያለው ፕሮጀክቱ በቃ ትክክለኛ እቅድ ያለው ቡድን መሆን አለበት ብዬ ነው የማስበው። ይሄ ውጤቶች በሂደት ይመጣል። ግን ምን ማድረግ እንደፈለጉ ምን መስራት እንዳለባቸው አውቀው ተረድተው የሚሄድ ቡድን፣ ሀሳብ ያለው ቡድን ነው አሁን trophy ምናምን አይደለም። ይሄ ግን እቅድ ያለው ቡድን ሊሆን ይገባል። ሜዳ ላይ ምን መስራት እንደፈለጉ ማሳየት አለባቸው። ይሄ ደግሞ ሩበን አሞሪም የእሱ ስራ ነው ማድረግ ያለበት። እና አሁን እንደው ተጠላልፈን እንደዚ ይሄ ዝውውር ምናምን ይፈጽማል፣ እኔ ቢፈጽሙ ተአምር የሚፈጠር ይኖራል ብዬ አላስብም። ምክንያቱም በአንድ ዝውውር የማንቸስተር ችግር አይፈታም ብዬ ነው የማምነው። እኔ አሁን ብዙ እየጠበቃችሁ እንደሆነ ስላወቁ ነው እንዲህ የአሁኑ ማንቸስተር አሁን ባለፈው በሊድስ ላይ እንደዛ ስለሆነ አቻ ስለወጣ እሪ ስትሉ ነበር። አሁንም እነዚህ ሁለት ልጆች መጥተው ማንቸስተርን በአንዴ ሻምፒዮንስ ሊግ በአንዴ ፕሪሚየር ሊግ የሚሰጡ ልጆች አሉ። ሁለቱ የማንቸስተር ችግር በአንድ የሚፈታ አይደለም። ምክንያቱም ተጠራቅሞ የመጣ ተንከባሎ የመጣ ነው። ትዕግስት ሊኖርን ይገባል። ራስን ማወቅ ያስፈልጋል። አሁን ከዛ ከድሮ አልወረድንም። አብዛኞቻችን መውረድ አለብህ። ቡድንህን በልክህ ማወቅ ያስፈልጋል። እና ተአምር ከመጣ አላቅም እንጂ አሁንም ማንቸስተር ሂደቱን ነው ማየት ያለብን እንጂ ያልሆነ ከክለብህ በላይ የሆነ ከአቅማችን በላይ የሆነ መጠበቅ ሊኖር አይገባም። መጠበቅ ካለ ትሰበራለህ፣ ትደነግጣለህ። ግን አምነህ መቀበል አለብህ። ማንቸስተር ገና ብዙ የሚቀሩት የቤት ስራዎች አሉ። ይሄን ደግሞ በጊዜ ሂደት ይፈተዋል። አቅም አለው። አሁን ማንቸስተር ጭንቅላት ያላቸው ሰዎች በየቦታው የተደረገ ነው። እነዛ ዝውውሮች ከዛ ይፈጸማል። በፊት በጭንቅላት አልነበረም፣ በገንዘብ ብቻ ነው፣ በስሌት ምንም ሲሰራ ነበር፣ በስሜት ነበር። ለዛም fail ሲያደርግ ነበር። አሁን ግን ጭንቅላትና ገንዘብ በአንድ ላይ ማስኬድ ገብቷቸዋል። ይሄ ከሆነ ስኬት ይመጣል። እነ ሲቲን እዩት እስኪ፣ በየቦታው ስኬታማ የሆኑ ሰዎችን ጭንቅላት ያላቸው ከዛ ደግሞ ከብር ጋር ተገጣጠሙ። አሁን በየክለቡ ውጤታማ የሆኑ ሰዎችን አምጥተናል አምጥተናል ስል ቡድኑ አምጥቷል። ወደ ስኬት አይቀርም፣ የጊዜ ጉዳይ ነው። Invest ታደርግ በጭንቅላት invest ታደርግ አስተውለህ scouting ጭምር ማለት ነው። በፊት እኮ እንዴ ማንቸስተር እኮ ብር ያወጣል እኮ ግን በጭንቅላት አልነበረም። እና አሁን በጊዜ ሂደት ነው። ዛሬ በአንድ ጀንበር ምንም ለውጥ ይመጣል ብዬ አላስብም። እናንተም ብዙ እየጠበቃችሁ እንደሆነ ስለገባኝ ነው። እኔ የሚሰማኝ እንግዲህ ይሄ ነው። እስቲ እናንተ ደግሞ የሚሰማችሁን comment ላይ አስቀምጡ።